በተያዘው ክረምት ኑ ኢትዮጵያን እናልብሳት በሚል በተያዘው የችግኝ ተከላ መርሃ ግብር በአዲስ አበባ ከተማም በታቀደው የ7.5 ሚሊዮን ችግኝ ተከላ እስካሁን ድረስ በከተማዋ ከ5 ሚሊዮን በላዩን ችግኝ መትከል መቻሉ ተገልጿል። ሐምሌ 4 ቀን 2013 ዓ.ም በከተማዋ ከታቀደው በአንድ ጀንበር የ1 ሚሊዮን ችግኝ ተከላ አካል በሆነው በጉለሌ ክፍለ ከተማ በተካሄደው የ113 ሺህ ችግኝ ተከላ መርሃ ግብር ላይ የተገኙት የአዲስ አበባ ከተማ ስራ አስኪያጅ አቶ ጥራቱ በየነ ይህ ዘመቻ ከተማዋን አረንጓዴ ከማልበስ ባሻገር ኢትዮጵያውያን በአንድነት ሀገራቸውን ማስቀጠል እንደሚችሉ እያሳዩ ያለበት ተግባርም ነው ብለዋል።
የአረንጓዴ አሻራ መርሃ ግብራችን ችግኞችን የመትከል ብቻ ሳይሆን ኢትዮጵያን የማስቀጠል፣ እኛ ኢትዮጵያውያኖችን በአንድነት በጋራ በመቆም ለችግራችን መልስ መስጠት የምንችል መሆናችንን እያሳየን ያለንበት መርሃ ግብር ነው። እኛ ኢትዮጵያውያን በጋራ በመቆም ኢትዮጵያን ከፍ የማድረግ አቅሙ ያለን መሆኑን በተጨባጭ ለዓለም እያሳየን ያለንበት ነው።
ከተጀመረው የአረንጓዴ አሻራ መርሃ ግብር ጎን ለጎን ሀገርን ወደ ተሻለ ደረጃ ለማድረስ የጥላቻ መንፈስን በማስወገድ አንድነትንና ፍቅርን ማጎልበት እንደሚገባም ነው የክፍለ ከተማ ዋና ስራ አስፈጻሚ አቶ አባወይ ዮሐንስ የተናገሩት።
እንደ ሀገር እንደ ከተማ የጀመርናቸው ከተማን ውብ ማድረግ፣ ለነዋሪዎቿ ምን ውብ የማድረግ ስራ ተጠናክሮ እያቀጠለ፣ ከዛው ጎን ለጎን ለሕዝባችን አንድነትን ፍቅርን በመስጠት በማስተባበር ለተሻለ ስኬት እንድንበቃ በዛ አጋጣሚ ለማሳሰብ እወዳለሁ።
በዘመቻው የተሳተፉ ዜጎችም የአረንጓዴ አሻራን ጥቅም በመረዳት የጀመሩትን የችግኝ ተከላ ተግባር አጠናክረው እንደሚቀጥሉም ተናግረዋል።
ለልጆቻችን ይህንን ትውልድ ለትውልዱ በማስተላለፋችን በጣም ነው ደስ የሚለኝ። ይህ ከዚህ ጋራ ስድስት ተክያለሁ።
አሁን እዚህ አካባቢ መጥቼ እኔ ከቢያንስ ቢያንስ 22 ችግኞችን ተክያለኝ። ሌሎች ሰዎች ያልተሳተፉትና የአረንጓዴ አሻራ ያላስቀምጡ ሰዎችንም እንደኔ መጥተው አሻራቸውን እንዲያስቀምጡ ነግራቸዋለሁ። ቀጥላለሁ በዚሁ።
ጥቅሙን በመረዳት ነው። ብርዱንም ምኑም ሳንፈራ በጧት 12 ሰዓት ነው ከወረዳችን ተነስተን የመጣ ነው።
ሀገሪቱ የጀመረችውን የአረንጓዴ ማልበስ ዘመቻ ስኬታማ እንዲሆንም ሁሉም ባለበት አካባቢ አሻራውን እንዲያኖርም በመርሃ ግብሩ ላይ ጥሪ ቀርበዋል።